ሰላም፣ እንዴት ናችሁ? እንደምን ቆያችሁ? ስለ Ride BNB የተለያዩ መረጃዎች እናያለን። Ride BNB ማን ነው? ምንድን ነው? ምን ላይ ነው የሚሰራው? ምን አይነት የቢዝነስ እድሎች ይዞልን መጥቷል? እንዴት ነው አሰራሩ? ከ Ride BNB ጋር ስንሰራ ምን ምን ጥቅሞችን እናገኛለን? አከፋፈሉስ ምን ይመስላል? እንዴት ነው የሚሉትን ነገሮች አጠር ባለ መልኩ እንመለከታለን ማለት ነው። እንግዲህ እዚህ ጋር የምትመለከቱት የ Ride BNB website ኡ ነው። ከላይ በቢጫ እንደምትመለከቱት "Building dreams together" ይላል። ህልማችንን በጋራ መገንባት። እንግዲህ ሁሉም ሰው የራሱ ህልም አለው። ህልሙን ለመገንባት ደግሞ በጋራ፣ በቡድን፣ በ team፣ እንደ community ቢሰራ ደግሞ በአጭር ጊዜ የማሳካት እድሎች ይኖራሉ ማለት ነው። Ride BNB እንግዲህ ህልማችሁ እንዲሳካ በጋራ መስራት የሚያስችላችሁን platform ወይም system ስርዓት ፈጥሬያለሁ ነው የሚለን። ከላይ እንደምትመለከቱት Ride BNB እንግዲህ በዋነኝነት የሚሰራው Web3 wallet ኦች ላይ መሰረት አድርጎ ነው። Web3 wallet ኦች የሚባለው እንግዲህ በ crypto currency ያችንን፣ ያለንን ገንዘብ asset ኦቻችንን የምናስቀምጥባቸው የተለያዩ wallet ኦች አሉ። ከእነዚህ መካከል Web3 wallet ኦች የሚጠቀሱ ናቸው። እንደነ Trust Wallet፣ MetaMask፣ SafePal የመሳሰሉ የተለያዩ wallet ኦች አሉ። እነዛ ላይ ነው የሚሰራው ማለት ነው። እነዚህም wallet ኦች እንግዲህ decentralized የሆኑ ናቸው። የሆነ ማዕከላዊ የሆነ የቁጥጥር ስርዓት የሌላቸው። እነዚህም decentralized የሆነ system ጥቅሙ ምንድን ነው? Owner free ስለሆነ በተለያየ ጊዜ fund ኣችን suspend ወይ freeze የሚደረግበት ሁኔታ የለም። በፈለግን ጊዜ መጠቀም የምንችልበት፣ ገንዘባችንን ማንቀሳቀስ የምንችልበት ሁኔታዎች አሉ። ከዚህም በተጨማሪ የራሳቸው የሆነ seed phrase ወይም ደግሞ secret phrase ኦችን 12 ወይም 24 ቃላቶችን ስለሚጠቀሙ፣ መዝግበን ስለምንይዝ በጣም secured ም ያደርጋቸዋል ማለት ነው። እንግዲህ fully decentralized የሆነ platform ነው። Totally owner free የሆነ ማለት ነው። Owner free ማለት እንግዲህ ይሄ ስርዓት የሚሰራው ወይም ደግሞ የሚጠቀመው smart contract ማለት ነው። የ smart contract ማለት አንዳንዴ ያው digital agreement ም ይባላል። እንግዲህ smart contract ደግሞ የራሱ የሆነ ትልቅ ጥቅም አለ። ያው በኋላ ላይ የምናየው ይሆናል። እንግዲህ ሌላው እንግዲህ very negligible entry ነው። ለመጀመር በጣም ትንሽ የሻይ የምታክል ነው መነሻ ካፒታል የሚያስፈልገን። ይሄ ምንድን ነው? አንዳንድ ሰው ትልቅ ህልም ይኖረውና ለመጀመር ካፒታል ሊያንሰው ይችላል። እንግዲህ ለዛም ፍቱን መፍትሄ ነው ይዞ የመጣው ማለት ነው Ride BNB። እንዲሁም ደግሞ አይ እኔ በአሪፍ ነገር ነው መጀመር የምፈልገው ላለም ሰው እድሉ እንደዚሁ የተመቻቸ ነው ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት 100% profit ወይም ደግሞ reward distribution ነው። Earning up to 35,000 BNB። እንግዲህ የምንጀምረው ከላይ በ0.0044 BNB ነው። በደንብ ጠንክረን እስከሰራን ድረስ በኋላ ላይ በሰፊው እናየዋለን። እስከ 35,000 BNB ማግኘት የሚያስችለንም ስርዓትን ይዞ ነው የተፈጠረው ማለት ነው። እንግዲህ ይሄ ወደ 35,000 BNB አሁን ላይ ባለው ዋጋ እንግዲህ ብናስበው አንድ BNB ወደ 700 የአሜሪካን ዶላር ናች። በቅርብ ጊዜ ደግሞ ወደ 1000 ይገባል ተብሎ እየተጠበቀ ነው የሚገኘው። ከዛም በላይ ይሆናል። በእርግጥ በ1000 እንኳ ብናበዛው ወደ 35 ሚሊዮን ዶላር worth የሚያደርግ ሀብት net profit ከዚህ system ላይ ማግኘት እንችላለን ማለት ነው። ሌሎችም ብዙ ተጨማሪ advantage ኦች አሉ። እነሱንም የምናይ ነው የሚሆነው። በእርግጥ 35,000 BNB ብቻ አይደለም፣ ከዛም በላይ የምናገኝበት ስርዓት ነው። No team building compulsory ይላል። ምንም እንኳን የሚሰራው community ግንባታ ላይ ቢሆንም ግዴታ የማይሆንበትም ብዙ አማራጮች አሉ ማለት ነው። ሌላ huge passive income፣ ትልልቅ passive income ኦችን ወይም ትርፎችን የምናገኝበትም ስርዓት አለ። የሚጠቀመው opBNB ነው። እሱንም በኋላ የምናየው ይሆናል። Smart contract ነው። ቀደም ብዬ እንዳልኳችሁ document ምናምን መታወቂያህን አምጣ እንደዚህ አድርግ የሚባል ነገር የለውም። Fully በ smart contract ነው የሚሰራው። Withdraw እዘዝ አትዘዝ የሚባል ነገር የለም። ቀጥታ Trust Wallet ኣችን ላይ ነው የምንሰራው፣ የምናገኘው ትርፍ ሁሉ ነገር የሚገባው። እሱን በደንብ የምናየው ነው የሚሆነው። እንግዲህ የዚህ ecosystem ወደፊት ደግሞ ትልልቅ ፕሮጀክቶችን ይዞ የሚመጣበትም ሁኔታ አለ። እሱም ተጠቅሷል። ያው ቀጥለን የምናየው ይሆናል። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ። እንግዲህ ከላይ እንደምትመለከቱት "Welcome to the first community based program" ይለናል። እንግዲህ ቀደም ብዬ እንደገለጽኩላችሁ Ride BNB ሙሉ ለሙሉ የሚሰራው community ላይ ነው፣ ማህበረሰቡ ላይ ነው። ማህበረሰቡ ላይ ሲባል እርስ በርስ የተጋገዝን የምንሰራበት ስርዓት ነው የፈጠረልን። ይህም gift ወይም ደግሞ ስጦታ ብለን ልንጠራው እንችላለን። በብዙ አይነት መልኩ ስጦታ የምንልበት ምክንያቶች አሉን። እሱን በሰፊው በሂደት እያየኑ እንሄዳለን። እንግዲህ አንደኛ ይሄ platform የሚሰራው smart contract በመጠቀም ነው። Smart contract ምናልባት ከዚህ በፊት ማታውቁ ካላችሁ ምንድን ነው የሚለው እንግዲህ እዚህ ጋርም ተገልጿል። Digital agreement ይለዋል። እንግዲህ manually ወይም ደግሞ በሰውኛ በወረቀት የምንሰራቸው ስራዎች እነዛ encode ተደርገው ወይም ደግሞ ወደ digital electronically create ተደርገው ዲጂታል በሆነ መልኩ የሚከወኑ ናቸው። ይህም እንግዲህ የ smart contract የራሱ ብዙ ጥቅሞች አሉት። አንደኛ ownership free ነው። ምክንያቱም የሚሰራው blockchain ላይ based አድርጎ ነው። ከ blockchain ጋር የተያያዘም ስለሆነ እንዳለ document ኣችን ወይም ደግሞ የምንሰራቸው ስራዎች blockchain ላይ ተመስርተው ስለሆኑ ownership free ያደርገዋል። No administration፣ እንዲሁም fully decentralized ነው፣ ያልተማከለ ነው። የሆነ አካል መጥቶ የሆነ ጊዜ የሚዘውረው ሳይሆን community ላይ መሰረት አድርጎ የሚንቀሳቀስ ነው። Globally expand ሊያደርግ የሚችል ነው። እንዲሁም autonomous ነው። Autonomous ማለት አንዳንዴም DAO ይባላል። Decentralized autonomous organization ይባላል። የሚመራው በ system ኡ ነው ማለት ነው። በ system ኡና በ system ኡ በ blockchain ላይ መሰረት ያደረገ ነው። እንግዲህ ይህ blockchain አንዱ ትልቁ ይዞልን የመጣው እድል ምንድን ነው? ሳንተማመንም እንድንተማመን ያደርገናል። ስለዚህ ለምሳሌ እናንተ ለሆነ ሰው፣ አበበ ለሚባል ሰው ገንዘባችሁን ብትሰጡ ምናልባት ይሄ ሰው ያጭበረብረኝ ይሆን፣ አላየውም ይሆን፣ ይል ይሆን ብላችሁ እዛው የምታስቡት ነገር አለ። ግን blockchain መሰረት ያደረገ በ smart contract ላይ የተመሰረተ ከሆነ አበበን ማታውቁትም ብታውቁትም ምንም የሚያሳስባችሁ ነገር የለም። ምክንያቱም የምታምኑት system ኡን ስርዓቱን ስለሆነ ማለት ነው። Fully transparent የሆነ ስለሆነ ማለት ነው። እንግዲህ smart contract በጣም ብዙ ጥቅሞች ነው ያሉት። እሱን ያው በሰፊው የምናየው ይሆናል። እንዲሁም ሌላ የሚሰራበት መሰረት አድርጎ Binance Coin ላይ ነው፣ BNB ላይ። BNB እንግዲህ አንድ ካሉ ክሪፕቶ ከረንሲዎች መካከል የሚጠቀስ ነው። አሁን ባለው ይህን ቪዲዮ record ባደረኩበት ጊዜ ስድስተኛ ደረጃ ላይ ይገኛል። እጅግ በጣም powerful የሆነ ክሪፕቶ ከረንሲ ነው። የራሱ የሆነ chain ም አለው። Chain ወይም ደግሞ blockchain አለው። Blockchain ማለት እንግዲህ ያልተማከለ አንድ ስርዓት ነው፣ system ነው። የምንሰራቸውን ስራዎች በጣም secured የሚያደርግልን፣ እንዳይዘረፍ፣ እንዳይጭበረበር፣ እንዳይቀየር የሚያደርግ፣ በጣም secured የሚያደርግልን አንድ ስርዓት ነው። እሱንም መሰረት ያደረገ ነው። BNB እንግዲህ ቀደም ብዬ እንዳልኳችሁ በከፍተኛ ደረጃ ዋጋው ከፍ እያለ የሚሄድ ነው። በቅርቡ ያው እስከ 1000 ይጠበቃል። በቅርብ ጊዜ በእርግጥ 1000 ትንሽ ናት፣ ከዛም በላይ ነው የሚጠበቀው። ዋጋውን በየጊዜው እየጨመረ የሚሄድ ትልቅ crypto ነው። የራሱ የሆነም blockchain ኦች አሉት፣ ኔትወርኮች አሉት። ከነዚህ መካከል የሚጠቀሰው Smart Chain አንዱ ነው። ከዛም በተጨማሪ opBNB ወይም ደግሞ OP የሚባልም የራሱ የሆነ ኔትወርክ አለው። ይሄ ኔትወርክ ስላችሁ ለምሳሌ ወደኛ ወደ physical ወደ ብር ብንቀይር፣ አሁን ለምሳሌ እናንተ 10,000 ብር ኖሯችሁ ይህን 10,000 ብር ለአበበ ወይ ለከበደ መላክ ብትፈልጉ ወዴት ነው የምትሄዱት? ያን ብር ይዛችሁ ወደ ባንክ ነው አይደል? ለምሳሌ አቢሲኒያ ባንክ ሊሆን ይችላል፣ ንግድ ባንክ ሊሆን ይችላል። ያ የባንኩ አይነት ስርዓቶችን የያዘው ኔትወርክ ይባላል በ crypto። ለምሳሌ Binance Smart Chain ልክ እንደ አቢሲኒያ ልታዩ ትችላላችሁ፣ ወይም ደግሞ opBNB ንም እንደዛው ልታዩ ትችላላችሁ። ልዩነታቸው ምንድነው? Fee ነው። ከክፍያ ጋር የአገልግሎት ክፍያ ላይ ትልቅ ለውጥ አላቸው። ይሄ opBNB የሚባለው በጣም negligible ወይም ደግሞ በቃ even በጣም ትንንሽ የሆነች fee ነው። ይሄ ለየት ያደርገዋል። Fee ው በጣም በጣም ትንሽ ነው እና ምክንያቱም ለዛ ነው Ride BNB ም የ Binance network ን opBNB የተጠቀመበት አንዱ ምክንያት fee ው በጣም ትንሽ ነው። በዛ ላይ በጣም ፈጣን ነው። Transact ስናደርግ ስናዘዋውር ቶሎ ይደርሳል ማለት ነው። እንግዲህ ያው revise ለማድረግ ለመከለስ ያክል Ride BNB በዋነኝነት መሰረት ያደረገው community ላይ ነው። ማህበረሰቡ ላይ እርስ በርስ እየተጋገዝን እንድንሰራ ማህበረሰብ ግንባታ ላይ መሰረት ያደረገ ነው። ማህበረሰብ ግንባታ ወይም community building ሲባል ምንድን ነው? ከጓደኞቻችን ጋር share እየተደራረግን እኛ ያገኘነውን እኛ የገባንን ሀሳብ ለእነሱ እያካፈልናቸው እነሱም ከእኛ ጋር አብረው እንዲሰሩ በማድረግ በጋራ ቢዝነስ በመፍጠር በመገንባት ላይ መሰረት ያደረገ ነው። Community building በዛ ላይ መሰረት ያደረገ ነው። ሌላው ቀደም ብዬ እንዳልኳችሁ decentralized ነው፣ ያልተማከለ ነው። Owner free የሆነ platform ነው። የሆነ ጊዜ block ያደርግብኝ ይሆን፣ account ኤን freeze ያደርግብኝ ይሆን ወይ ብለን ወይ ገንዘቤን ይይዙብኝ ይሆን ብለን የምንሰጋበት ስርዓት አይደለም። Decentralized የሆነ ሁሉ ገንዘባችን የኛው የራሳችን wallet ላይ፣ Trust Wallet ለምሳሌ የምንጠቀም ከሆነ Trust Wallet ላይ የሚቀመጥበት ሁኔታ ያለው decentralized ነው። ሌላው በምንሰራው ስራ በምንገነባው community በሚገኘው ትርፍ ላይ ደግሞ ቀጥታ ከ account ኣችን ጋር እንዲሰናሰል ወይም ደግሞ እንዲከወን የሚያደርገን የሚረዳን ስርዓት smart contract ይባላል። ቅድም የገለጽኩላችሁ digital agreement ያልኩት በ smart contract አማካኝነት የእኛ Trust Wallet ከምንገነባው community building ጋር ይገናኛል ማለት ነው። ስለዚህ የምንሰራው ስራዎች ትርፋችን ቀጥታ ቀጥታ automatically within microsecond wallet ኣችን ላይ ይገባል ማለት ነው። አውቶማቲክ ነው። ይሄ ነው። ሌላው እንዴት ነው መጀመር የሚቻለው የሚለው የመጀመሪያው ቀደም ብዬ እንደገለጽኩላችሁ እነዚህ Web3 wallet ኦች የ decentralized የሆኑ wallet ኦችን ለምሳሌ በዚህ ቪዲዮ ላይ Trust Wallet ልጠቀም። በእርግጥ እናንተ MetaMask ም SafeMoon ም የፈለጋችሁትን መጠቀም ትችላላችሁ የሚመቻችሁን። ግን ያው Trust Wallet ም ስለምጠቀም Trust Wallet እንደ ምሳሌ ልውሰድ። SafeMoon ም ይላል እዚህ ጋር። በእርግጥ እናንተ ያው እንዳልኳችሁ የፈለጋችሁ መጠቀም ትችላላችሁ። ስለዚህ በመጀመሪያው wallet ነው የምናወርደው። Trust Wallet download እናደርጋለን። Trust Wallet ን ከ Play Store ላይ ወይም ከ App Store ላይ ካወረድን በኋላ wallet ኣችን እዛ create እናደርጋለን። Create ካደረግን በኋላ ቀደም ብዬ በገለጽኩት opBNB በ opBNB network አማካኝነት BNB ወደ Trust Wallet ኣችን fund እናደርጋለን ወይም ደግሞ እናስገባለን ማለት ነው። Minimum እንዳልኳችሁ 0.004 BNB ነው። እናንተ ከፈለጋችሁ እስከ 6 BNB አስገብታችሁ መጀመር ትችላላችሁ ማለት ነው። ሌላ ካስገባም በኋላ ምን ያስፈልገናል? ሶስተኛ የሚያስፈልገን ነገር ምንድን ነው? ቀደም ብዬ እንደገለጽኩላችሁ መሰረት ያደረገው community ግንባታ ላይ ነው። Community building ላይ ነው። እርስ በርስ ሀሳቦችን share በመደራረግ ላይ ነው ብያችኋለሁ። ስለዚህ ይህም መረጃ share ያደረገን ሰው referral link አለ። Referral link አለ። ያን referral link መረጃውን ከሰጠን ሰው እንቀበልና Trust Wallet ኣችን ጋር connect እናደርጋለን ማለት ነው። እሱም ራሱን የቻለ በሌላ ቪዲዮ share እናደርጋችኋለን። Connect እናደርጋለን። Connect ካደረግን በኋላ ቀጥታ ስራውን ጀመርን ማለት ነው። እንግዲህ connect ስናደርግ ካደረግን በኋላ ለመጀመር የሚያስፈልጉን ወይም ደግሞ የተቀመጡ ፓኬጆች አሉ። ወደ 12 ፓኬጆች ናቸው። Rank ም ልንላቸው እንችላለን። ምክንያቱም እዚህ ገቢያችንም እነዚህ ፓኬጆች ላይ መሰረት ያደረገ ነው። በኋላ በሰፊው እናያለን፣ በሰፊው እናያለን። እነዚህ መሰረት ያደረገ ነው። ስለዚህ የፈለገ ሰው በትንሿ የሚጀምርበት ሁኔታ አለ። ትንሿ ማለት ትንሿ beginner package ናት። አይ እኔ በደንብ ነው መስራት የምፈልገው ፍላጎቱም አቅሙም አለኝ ያለ ሰው ደግሞ more recommend የሚደረገው mentor ነው። በ mentor መጀመር ይችላል። አይ እኔ passive income ብኖርም ባልኖርም ገቢ ማግኘት እፈልጋለሁ ያለ ሰው ደግሞ በ Icon ም በ1.566 BNB ም መጀመር ይቻላል ማለት። ስለዚህ እናንተ ኪሳችሁን፣ ፍላጎታችሁን፣ አቅማችሁ ሁሉ ነገር በደንብ ካጠናችሁ በኋላ እዚህ ጋር ካሉት ከ12ቱ በአንዱ ትጀምራላችሁ ማለት ነው። ከጀመራችሁ በኋላ እንግዲህ የሚጠበቅባችሁ ሁለተኛው ነገር ምንድን ነው? Community build ማድረግ መጀመር ነው። Community build ማድረግ ነው። Community build እያደረግን referral link ኣችንን share እያደረግን ለሰዎች መረጃ እየሰጠን እንዲሁ አብረውን የሚሰሩ ሰዎች በሰፊው እየበዙ በሄዱ ቁጥር ገቢያችንን በዛው ልክ ከፍ እያለ ይሄዳል ማለት ነው። ስለዚህ እዚህ ጋር እናንተ ጀምራችኋል። ከጀመራችሁ በኋላ የሚጠበቀው ሁለት ሰዎችን በግራና በቀኝ መጋበዝ ነው፣ refer ማድረግ ነው። እነዚህም ሰዎች ልክ እናንተ እንዳደረጋችሁት በ0.44 ይጀምራሉ። ከጀመሩ በኋላ ቀጥታ እነሱ deposit ሲያደርጉ የእናንተን referral link ነው የሚጠቀሙት። የእናንተን referral link ሲጠቀሙ ደግሞ system ኡ በ smart contract አማካኝነት ከእናንተ wallet ጋር ያው integrate ይሆናል ማለት ነው፣ ወይም ደግሞ ይገናኛል ማለት ነው። ስለዚህ ቀጥታ በእናንተ referral link ሲመዘገቡ መረጃ የሰጠው ሰው እከሌ ይባላል። ስለዚህ ይህ ጥቅም የሚያስፈልገው ለእከሌ ነው ብሎ ቀጥታ እነሱ activate ሲያደርጉ activate ያደረጉት 0.0044 እዚህ ጋር እንደምትመለከቱት 100% በሚባል ደረጃ እናንተ Trust Wallet ላይ deposit ይሆናል፣ ይተላለፋል፣ እዛ ላይ ይቀመጣል ማለት ነው። ስለዚህ 100% በሚባል ደረጃ ገቢ ታገኛላችሁ ማለት ነው። ይሄ የመጀመሪያው የገቢ አይነት ነው። አራት አይነት ገቢዎች ናቸው ያሉት። የመጀመሪያው direct ወይም ደግሞ sponsor income ይባላል። ሁለተኛው level income ይባላል። እዚህ ጋር ብንመለከተው አንደኛ እንዳልኳችሁ sponsor bonus ነው። ሁለተኛ level income ይባላል። ይሄ level income የሚባለው በጣም ትልቅ ትልቅ ገንዘብ ያለበት እስከ 35 ሺህ BNB የምናገኘው እዚህ ጋር ባለው የቦነስ አይነት ነው። ሁለተኛው roll up ይባላል። I mean ሶስተኛው roll up ይባላል። አራተኛው royalty ይባላል። ስለዚህ ከ Ride BNB ጋር ስንሰራ የምናገኛቸው አራት ገቢዎች እነዚህ ናቸው። Sponsor፣ level income፣ roll up income እና royalty bonus ይባላል ማለት ነው። እንግዲህ እነዚህን እስቲ በተወሰነ መልኩ እንመልከታቸው። Direct income ወይም ደግሞ sponsor income የሚባለው ቀደም ብዬ እንደገለጽኩላችሁ በእኛ referral link የሚመዘገቡ ሁለት ሰዎች ያስፈልጉናል። እኛ ከጀመርን በኋላ beginner package ከገዛም በኋላ ሁለተኛው ማድረግ ያሉብን ነገሮች ሁለት ሰዎችን በግራና በቀኝ ማስመዝገብ ነው። ከሁለት በላይ ያው አይጠበቅብንም፣ አያስፈልግም። በእርግጥ ማድረግ እንችላለን፣ ግን ግዴታ አይደለም። የሚፈለገው ሁለት በጣም የምንወዳቸውን ጓደኞች በግራና በቀኝ refer ማድረግ ነው። ግራ ቀኝ የሚያደርገው system ኡን automatically ነው። እኛ referral link ኳን ብቻ ኮፒ አድርገን ለነዛ ቀጥታ ኮፒ አድርገን ለነዛ መስጠት ነው። መረጃው በደንብ ከወሰዱ በኋላ ልክ እንደኛ ማለት ነው። እኛ ያደረግነው ማድረግ ነው። ስለዚህ active ሆን ማለት ነው። ከነሱ የምናገኘው 0.0044 ነው። ይሄ direct ወይም ደግሞ sponsor income ይባላል። ቀደም ብዬ እንደገለጽኩላችሁ ትልቅ ገንዘብ ያለው level up income ነው። ይሄኛው እኛ ብንሰራም ባንሰራም የምናገኝበት፣ በቡድን እንደ ቡድን እየተረዳዳን እንደ community በጋራ እየተሳሰብን የምንሰራው ትልቅ ትልቅ ገንዘብ የሚገኝበት level income ነው። እንግዲህ ከኛ የሚጠበቀው መጀመር ነው። ቀደም ብዬ እንዳልኳችሁ ግራ ቀኝ ሁለት ሰዎች refer ማድረግ ነው። ልክ እነሱም እኛ ያደረግነውን ደግሞ ያደርጋሉ ማለት ነው። Beginner ከሆን ወይም ደግሞ ጀማሪ ከሆን እንደዚሁ የምናገኘው አለ። በአጠቃላይ Ride BNB 12 ደረጃዎች አሉት። ከዚህ ፓኬጅ ላይ እንደተመለከተው እነዚህን መሰረት አድርጎ ያሉ 12 ደረጃዎች አሉ። በየደረጃው ነው የምናገኘው። መጀመሪያ ጀማሪ ከሆን ወይ beginner ከሆን የምናገኘው ወይም የምንቀበለው ሁለት ክፍያዎችን ነው። ከሁለት team ኦቻችን ከሁለት ሰው ክፍያዎችን ወደኛ wallet ይገባል ማለት ነው። በአጠቃላይ 0.4 ነው የምናገኘው። ሲደማመር ከሁለቱ በሁለት ስናበዛው 0.008 ይሆናል። ከዛ በኋላ ሁለት ክፍያዎችን ካገኘን በኋላ አራት ክፍያዎችን ለማግኘት ወደሚቀጥለው ራሳችን እናሳድጋለን ማለት ነው። Upgrade እናደርጋለን። ወደ influencer ይባላል። Upgrade ለማድረግ ከኛ የሚጠበቀው እዚህ ጋር ፓኬጁ ላይ እንደተመለከተው 0.0063 BNB ያስፈልገናል ማለት ነው። በዛ upgrade ስናደርግ እዚህ ጋር እንደምትመለከቱት upgrade ስናደርግ influencer እንሆንና አራት ክፍያዎችን ማግኘት እንችላለን። እነዚህ አራት ክፍያዎች ከየት ነው የሚመጡት? ከሁለተኛ level። Level የሚባለው እኛ ለምሳሌ ያለን፣ ቀጥሎ ከኛ direct ያለው level 1 ይባላል። ቀጥሎ የሚመጣው level 2 ይባላል። ስለዚህ ከነዚህ ጋር ካሉት አራት የቡድን አባሎቻችን ወደ influencer ሲያድጉ ቀጥታ እኛ wallet ላይ ይገባል ማለት ነው። እዚህ ጋር በምስሉ ላይ እንደምትመለከቱት ያው ትልቅ እርስ በርስ እየተሰጣጣን community build እየተደራረገ እየተጋገዝን በጋራ የምናድግበት ነው ማለት ነው። ስለዚህ influencer አራት ይቀበላል ማለት ነው። በድምሩ 0.1 26 BNB ማለት ነው። Net ቷ እዚህ ጋር upgrade አድርገን ወደሚቀጥለው አሳድገን profit ቷ 0.012 BNB ይሆናል ማለት ነው። ይህን እንግዲህ በዶላር ስንት ይሆናል የሚለውን ማየት ይቻላል። ወደ BNB ወደ ዶላር እየቀየር ማለት ነው። ሶስተኛው achiever ይባላል። ከስምንት team ኦቻችን እንደዚሁ ማግኘት እንችላለን። በአጠቃላይ net profit ኣችንን ብንመለከተው 0.072 BNB ይሆናል። ቀጥሎ አምባሳደር ከ16 የ team አባሎቻችን ክፍያዎችን ማግኘት እንችላለን። 0.336 BNB ማለት ነው። እንግዲህ በ0.44 የተጀመረ ቢዝነስ ነው። ቀጣይ ስድስተኛ ላይ ያለው mentor ይባላል። ከ62 devs ወይም ደግሞ የ community አካሎች ውስጥ 64 ክፍያዎችን ማግኘት እንችላለን። እያንዳንዱ ማለት 0.096 BNB ነው። ይህን ስናበዛው እንግዲህ almost ወደ 5.9 net BNB ይሆናል ማለት ነው። ይህን 5.9 እንኳን በ1000 ብናበዛው almost ወደ 5900 ዶላር ማለት ነው። እንግዲህ አስቡት፣ በትንሽ በዚህ የተጀመረ፣ በዚች በትንሿ የተጀመረ ነው። እንግዲህ ከምንወዳቸው ሰዎች ጋር እየተነጋገርን እየሰራን የምናገኘው። ሌላው 10ኛ ላይ አለፍ አለፍ እያልን ምናየው 10ኛ ላይ ያለው icon ይባላል። Icon ደረጃ ላይ ስንደርስ icon ለመድረስ የሚያስፈልጉን እዚህ ጋር አለ። Icon ደረጃ ከደረስን በኋላ የምናገኘው income በጣም እያደገ ነው የሚሄደው። Icon 1.56 BNB ነው upgrade ለማድረግ የሚያስፈልገን። በዚህ upgrade ካደረግን በኋላ የምናገኘው ከ1024 የቡድን አባሎቻችን ክፍያዎችን መቀበል እንችላለን ማለት ነው። 1.536 BNB ማግኘት እንችላለን። ይሄን እንግዲህ ከ1024 ስናበዛው almost ወደ 1000፣ እዚህ ጋር እንደምትመለከቱት 1572 BNB ማግኘት እንችላለን ማለት ነው። እዚህ ጋር ስንደርስ እንግዲህ ወደድንም ጠላንም በዶላር፣ በብር አይደለም፣ በዶላር ሚሊዮነር መሆን ጀመርን ማለት ነው። ድር ቢያብር ማለት እንግዲህ እዚህ ጋር ነው በትንሽ የተጀመረ ስርዓት እንግዲህ። እንዲሁም ከዚህም በተጨማሪ royalty የሚባል income ከነዚህ ከሶስቱ እናገኛለን። Royalty ማለት passive income ነው። ብንሰራም ባንሰራም passive shareholder የምንሆንበት፣ በሌላ አነጋገር shareholder የምንሆንበት ነው። እንግዲህ company ው የሚያገኘው ጥቅም ምንድን ነው ምናልባት የሚል ጥያቄ እናንተ ውስጥ ሊመጣ ይችላል። ስንጀምር እዚህ ጋር በስንት ነው የጀመርነው? በ0.0044 ነው። ግን እዚህ ጋር ለእኛ የደረሰው ስንት ነው? 0.004 BNB ነው። በጣም negligible የሆነች፣ በጣም ትንሽ እኛ ማናስታውላት gas fee አለች። ያ ሲጠራቀም ትልቅ ይሆናል። ያችን ነው የሚያገኘው ማለት ነው። ያ እንግዲህ ይሰበሰብና ያው ተመልሶ ለ community ነው እንግዲህ 0.35% royalty ወይም ደግሞ shareholder ብሎ ለ community ው መልሶ ይከፍላል ማለት ነው። ይሄ almost 1% ማለት ነው። 1% ማለት icon አለ፣ legend አለ፣ emperor አለ። 12ኛው emperor ይባላል። ለሶስቱ distribute ይደረጋል ማለት ሶስቱ ደረጃ ላይ ደረሰ። እንግዲህ የ level income አጠቃላይ net ትርፋችን 12ኛ ደረጃ ስንደርስ net ትርፋችን ስንት ነው የሚለውን ካየን እዚህ ጋር የምትመለከቱት ቁጥር ነው፣ 33,542.79 BNB። እንግዲህ በ1000 የአንዷ BNB ዋጋ እንኳን 1000 ብለን ብናሰላ ወደ 33,500 ሚሊዮን ዶላር ከዚህ ከሁለተኛ income level income ብቻ ይህም ብቻ ካየነው ማለት 33,500 ሚሊዮን ዶላር worth የሚያደርግ ትልቅ ፕሮጀክት system ነው የተዘረጋልን ማለት ነው። እንግዲህ ይሄኛውን ከጨመርነው ደግሞ የ35 ሺህ BNB በላይ ይሆናል። ይሄኛው እንግዲህ shareholder ነው የምንሆነው ማለት ነው። እንግዲህ ራይድ BNB ይሄን የመሰለ ስርዓት ፈጥሮ እንደፈለጋችሁ እንካችሁ ተጠቀሙ፣ ማንም ሳይገድባችሁ፣ ምንም አይነት ጣልቃ ገብነት ሳይኖር፣ ሌላ መሀል ላይ intermediary ወይም ደግሞ ደላላ ሳይኖር እናንተ እርስ በርሳችሁ community ፈጥራችሁ ተጠቀሙበት። የገንዘብ ወይም ደግሞ የፈንዳችሁ ይያዝብናል ወይም ደግሞ ላጣ እችላለሁ ብላችሁ ስጋት እንዳይደርስባችሁ ደግሞ decentralized የሆነ የምታምኑት የራሳችሁ የሆነ wallet ተጠቀሙ። Trust Wallet፣ MetaMask wallet፣ SafePal wallet ተጠቀሙ ብሎ system ኡን ዘርግቶ አስቀምጦልናል ማለት ነው። እንግዲህ ከዚህ በኋላ ፈረሱም ይኸው ሜዳውም ይኸው፣ እንግዲህ እርስ በርስ እየተነጋገራችሁ share የተደረጋችሁ ብሎ እንግዲህ System ኡን ዘርግቶልናል። እንግዲህ መጠቀም የኛ ድርሻ ይሆናል ማለት ነው። እንግዲህ Ride BNB ለየት የሚያደርገው ምንድን ነው? ለምንድን ነው Ride BNB ከሌሎች አስበልጠን ለየት አድርገን ልንጠቀምበት ልንሰራበት የሚያደርገን ነገር ምንድን ነው የሚለውን ነገር ስናይ የመጀመሪያው decentralized ነው። ይህን ቀደም ብለን አይተነዋል። Decentralized ማለት no central authority፣ ቀደም ብዬ የገለጽኩት ፈንዳችን ገንዘባችን በሆነ አካል locked ይደረጋል ወይ freeze ይደረጋል፣ ይታገዳል የሚል ነገር የለም። Decentralized ነው። እንደገና transparency ነው፣ ግልጽነት የተሞላው ነው። ምክንያቱም የምንጠቀመው wallet public ነው። አንደኛ Trust Wallet decentralized የሆነ wallet ነው። ከዛም በተጨማሪ smart contract ነው። እንዲሁም secured ነው። እንዲሁም efficient ነው። Automatical payment ነው። ምክንያቱም ምንድን ነው የምጠቀመው? Smart contract። አሁን አንዳንድ ቦታ ስንሰራ ምንድነው ያገኘውን ትርፍ ወጪ እናድርግ፣ ወደ Trust Wallet ወደ Binance ወጪ እናድርግ ብለን እንላለናል። እዚህ ጋር ግን ቀጥታ wallet ኣችን ላይ እኛው account ላይ ስለሆነ ስራው የሚሰራው ወጪ ማድረግም የለ፣ gas fee የለ፣ ምን የለ፣ ምን የለ፣ ቀጥታ efficient automatical የሆነ payment ነው። እንዲሁም ያው በጣም trustful የሆነ ስራ ነው የምንሰራው ማለት ነው። ብቻ እኛ system ኡ በደንብ ተረድተን እዚህ ጋር ያለውን የሚተራመሰውን ትልቅ ገንዘብ መጠቀም እንችላለን ማለት ነው። ሌላው እንግዲህ Ride BNB ላይ community ነው የምንገነባው። ቀጥሎ የታቀዱ ፕሮጀክቶችም አሉ። Ride BNB ይዟቸው የሚመጣው game token ኦች አሉ፣ የተለያዩ coin ኦች የሚፈጠሩ አሉ። Exchange platform ኦች መፍጠር፣ trading bot። እንግዲህ እዚህ ጋር በ community building ላይ ያገኘነው ገንዘብ አለ። ይሄን ደግሞ በጣም የምናባዛበት trade የሚደረግ bot ለምሳሌ Trust Wallet ላይ ሊሆን ይችላል፣ MetaMask ላይ ሊሆን ይችላል፣ Binance ላይ ሊሆን ይችላል። የተለያዩ ያው የ trading bot ኦች አሉ። Decentralized የሆኑ platform ኦች ላይ የሚፈጠሩ አሉ። Centralized የሆኑ platform ኦች ላይ የሚፈጠሩ አሉ። በእነዚህ አይነት መልኩ ሌላ ተጨማሪ ገቢ የምናገኝበት ማለት ነው። Gaming ፕሮጀክቶች፣ የተለያዩ ፕሮጀክቶች own የራሳቸውን የሆነ blockchain ም develop የማድረግ እቅድ አለ። ልክ እንደ Binance opBNB ወይም Smart Chain እንዳልነው ማለት ነው። እንዲሁም Web3 የተለያዩ wallet ኦችንም እንግዲህ ይዞ ይመጣል ማለት ነው፣ በቅርብ ጊዜ ማለት ነው። እንግዲህ Ride BNB የተለያዩ ራሱ የሆነ advantage ኦች አሉት። Autonomous community tree፣ ይሄም ከዚህ መካከል ምንድን ነው፣ እኛ ከጀመርን በኋላ፣ እዚህ ጋር ወደኋላ ትንሽ ልመለስና ከጀመርን በኋላና የሚጠበቅብን ነገር ካደረግን በኋላ spill over የሚባል አለ። መጀመሪያ የገቡ ሰዎች እነሱም ሌሎች ሰዎች refer አድርገው ሲያስመዘገቡ ቀጥታ እኛ ጋር የሚገባበትም ሁኔታዎች አሉ። እነሱን አሳያችኋለሁኝ በተወሰነ መልኩ ማለት ነው። ያም ትልቅ advantage ነው። Reward ኡ almost 100% በሚባል ደረጃ የምናገኝበት ነው። እንግዲህ Ride BNB ም skillful በሆኑ professional ኦች የተፈጠረ ነው። እንዲሁም unique የሆነ business model ነው ያለው። የሆነ ጊዜ fail ያደርጋል ወይም ደግሞ ይቆማል ብለን ይከስራል ብለን የምናስበው ሳይሆን ቀጥታ Trust Wallet ላይ የተገናኘ smart contract የሚጠቀም እንዲሁም ማህበረሰብ ግንባታ ላይ ወይም ደግሞ community building ላይ የሚሰራ፣ sharing ላይ የሚሰራ ስለሆነ sustain አድርጎ ረጅም ጊዜ የመስራት ትልቅ እድል ይኖረዋል። Smart contract መጠቀሙ እንዲሁም ለየት የሚያደርገው ትልቅ ትልቅ advantage ነው ማለት ነው። እና እስቲ በተወሰነ መልኩ refer የምናደርጋቸው ነገሮች ላይ ኔትወርኩ ላይ የተወሰነ መልኩ ሌላ PDF share ላድርጋችሁና ተጨማሪ ሀሳብ ላጋራችሁ። እሺ መልካም፣ ሌላ PDF share አድርጌ ነው። እሺ እዚህ ጋር ቀደም ብለን ያየነው ነው። በእርግጥ የምናገኛቸው direct income in terms of dollar እዚህ ጋር አስቀምጦታል። እሱን የምናገኝበት ሁኔታ አለ። እንግዲህ እኛ በግራና በቀኝ እንዳልኳቸው system ኡ automatically ነው የሚያስቀምጠው። እኛ በግራ ግባልኝ በቀኝ ግባልኝ ሳይሆን automatically ነው system ኡ የሚያስቀምጠው። በ smart contract አማካኝነት ያስቀምጠዋል። እንግዲህ አንዴ ሁለት place ካደረግን በኋላ team ኡ በአጠቃላይ እኛን የነገረንም ሰው ይሁን በአጠቃላይ system ኡ ላይ ያለው በ system ኡ ላይ join የሚያደርጉ ሁሉ by default ወይም ደግሞ automatically ስለሆነ place የሚደረገው በእኛ ስርም እየገቡ የሚሄዱበት ሁኔታዎች ይኖራሉ ማለት ነው። እዚህ ጋር የምታዩት ያው ቀደም ብለን የገለጽነው influencer ስንሆን ከአራት ሰዎች አራት አራት እንቀበላለን፣ 16 ማለት ነው። 64 256 ዶላር እያለ ይሄዳል ማለት ነው። የሚጠቀመው two the power of n ነው። Two the power of n ማለት n ማለት ያው level ነው። ሁለት ደግሞ ያው አብዢ ነው። ያው ሂሳብ ላይ ምናልባት ሂሳብ class ላይ ያው የምታስታውሱ ከሆነ ማለት ነው።
ስለዚህ እዚህ ጋር ለምሳሌ ብናይ እዚህ ጋር እኛ አለን። ከዛ ቀጥሎ ሁለት እኛ የጋበዝናቸው ሰዎች አሉ። ከእነሱ የምናገኘው አለ። ቀጥታ እነዚህ ሰዎች እየሰፋ እየሰፋ የሚሄድበት ሁኔታ አለ ማለት ነው። ሌላው እዚህ ጋር ትኩረት ማድረግ ያለብን ነገር ምንድን ነው? ይሄ መሰረት ያደረገው community building ላይ ነው። ደረጃዎች ነው። 12 level ኦች አሉ። በየ level ኡ ራሳችንን upgrade ማድረግ አለብን። ለምሳሌ ከ influencer ኦች ላይ ማግኘት ከፈለግን እኛም influencer ና ከዛ በላይ መሆን አለብን። ከ mentor ላይ ለማግኘት mentor ና ከዛ በላይ መሆን አለብን። ራሱን የቻለ መስፈርቶች አሉ። የጋበዟቸውን ሰዎች እነዚህን ነገሮች በደንብ በ detail ያሳዩቸዋል። ያ ካልሆነ ግን ያው ለምሳሌ እኛ እዚህ ጋር ሆነን አራተኛ level ላይ ያለውን አምባሳደር ይባላል። አምባሳደር level ን ካላሟላን እኛን ያልፈንና ከኛ በላይ ያለ ሰው ጋር ይገባል ማለት። ይሄኛውም አንደኛው የቦነስ አይነት roll up ብለን ሶስተኛ ላይ ያስቀመጥነው roll up ብለን ያልነው ይሄ ነው። ምናልባት እዚች ጋር ያለችው እዚህ ጋር ያለው ሰው አንድ ሰው አዲስ ሰው ጋብዞ አዲስ ጓደኛው ለምሳሌ በሱ link እንዲመዘገብ ካደረገ፣ ሁለት ሰው ካስመዘገበ በኋላ ቀጥታ የት ነው የሚገባው? ከእኛ ስር ነው፣ ከታች ነው የሚገባው ማለት ነው። በእንደዚህ አይነት መልኩ እንሄዳለን ማለት ነው። Community building ላይ ነው፣ global የሚሰራ ነው። እንግዲህ ከሲንጋፖር ወደ 35 BNB ያገኘ ነው። እንዲሁም ከህንድ፣ ከተለያዩ ከጣሊያን እንዲሁም አፍሪካ የተለያዩ ሀገራት አሉ። እንግዲህ በጣም በሰፊው እየተሰራ ነው የሚገኘው። በእርግጥ አዲስ ፕሮጀክት ነው። እኛ በደንብ ከሰራን ቀደም ብለን የገለጽናቸው በጣም ብዙ ጥቅሞች ማግኘት እንችላለን። እዚህ ጋም ያው ተጨማሪ ነው። ቅድም እንዳልኳችሁ 100% decentralized የሆነ platform ነው። 100% safe project ነው። ምክንያቱም community building ላይ ስለሚሰራ ownership free፣ scam free፣ scam አንደረግ፣ ምክንያቱም ራሳችን wallet ላይም ስለሆነ no gas fee issuing፣ በጣም የተጋነነ gas fee የለም። ምናልባት ከዚህ በፊት ልምዱ ያላችሁ ታውቁታላችሁ። እንደነ Ethereum ምናምን ያሉ በጣም ግብብድ እኛ ካገኘነው በላይ gas fee የሚቆርጡ አሉ። ይህም እንግዲህ የ opBNB ም አንድ advantage ነው። ይሄን ይመስላል እንግዲህ ስለ Ride BNB የተወሰነ መረጃዎች እንዳገኛችሁ ተስፋ አድርጋለሁ። ያልገባችሁ ነገር ካለ ደግሞ የቪዲዮ share የሚያደርጓችሁ በደንብ ጠይቁ። በጣም የሚገርም ነው። ምናልባት ይሄን መረጃ ባለመረዳት፣ ስለ Ride BNB በደንብ ባለመረዳት መረጃዎች ግልጽ ሳይሆንላችሁ ቀርተው ይሄ ትልቅ opportunity እንዳያመልጣችሁ በደንብ በደንብ ለመረዳት ሞክሩ። ትልቅ እድል ነው ያለው። እንደ ዓለም እየተሰራ የሚገኝ ነው። እጃችን ላይ ባለ ነገር መጀመር እንችላለን እና በጣም የሚገርም opportunity ነው። ተጠቀሙበት። በደንብ ተረዱት። ጊዜ ሰጥታችሁ በደንብ ተረዱት። ከተረዳችሁት በኋላ ወደ መስራት የምትችሉበት፣ ትልልቅ ጥቅሞች ማግኘት የምትችሉበት ሁኔታ አለ። ቀጣይ ደግሞ bull run አለ። Almost ያው bull run ውስጥ ያለ ነው። Crypto ትልቅ ጣራ የሚያስመዘግብበት ነው። ቢትኮይን ለምሳሌ 100,000ን ሰብራለች ባለፈ፣ እንግዲህ እስከ 200,000 የሚጠበቃል። እሱ ነው ወደፊት የምናየው ነው የሚሆነው። ስለዚህ ጊዜው የ crypto ነው፣ ክሪፕቶ ከረንሲ ነው። በሰፊው እንግዲህ ዓለምን ብዙ ሰዎችን እየለወጠ የሚገኝ ስለሆነ እናንተም ተጠቀሙበት። ይህ ትልቅ እድል ነው። በ3 ዶላር ጀምራችሁ እንግዲህ 35,000 it's amazing፣ በጣም ትልቅ ስለሆነ ተጠቀሙበት። ያው ቢዝነስ እንደምታውቁት የቁጥር ጨዋታ ነው። It's game of number። ስለዚህ እዚህ ጋር ደግሞ Ride BNB ላይ ትልቅ የቁጥር ጨዋታ የምንጫወትበት ነው። በ almost በ3 ዶላር አካባቢ ጀምረን እያባዛን compound እያደረግን ትልቅ ጥቅም እናገኝበት ነው። እናንተ ደግሞ በግላችሁ የራሳችሁን research ስሩ። Do your own research እና ውስጣችሁ የሚፈቅደውን ነገር አድርጉ። እኔ ያው ተመችቶኝ ነው እየሰራ የሚገኘው። በእርግጥ ያው በቢዝነስ የተለያዩ risk ኦች ይኖራሉ። በገባን ልክ በታየን እይታ ልክ ነው ነገሮችን analyze የምናደርገውና እናንተም ተጠቀሙት። Risk ኣችሁ minimize አድርጋችሁ ወይም ደግሞ አሪፍ opportunity ብቻ ስለሆነ ያላችሁን ጥሪት እንዳለ የሆነ ቦታ ማድረግ ሳይሆን ባላችሁ በሚመቻችሁ ለሻይ ቡና የምታወጡትን የምታደርጉ ከምትወዳቸው ሰዎች ጋር share የተደራረጋችሁ ብትሰሩ ያው ሚሊየነር ሳይሆን የምትሆኑት ሚሊየነር ሳይሆን ቢሊየነር ነው። 30,000 BNB ራሱ ብታገኙ በ1,000 ብታበዙ 30,000 ነው። I mean 30 ሚሊዮን ዶላር ነው። በብር ደግሞ በ USDT exchange rate በ120 በ140 ብታበዙት ያው ቢሊዮነር የምትሆኑበት ስለሆነ ተጠቀሙበት። ለዚህ ነው ቢዝነስ ያው የቁጥር ጨዋታ ነው ያልኳችሁና ይህን ይመስላል። ስላዳመጣችሁ ጊዜያችሁ ስለሰጣችሁ እጅግ አድርጌ አመሰግናለሁ። መልካምና ደስ የሚል ጊዜ ይሆንላችሁ።